አትርሱ። ዋና ዋና መረጃዎች ይደርሷችኋል ማለት ነው። ውድ ቤተሰቦቼ አበረታቱኝ። ዛሬ እንግዲህ ዋና ዋና መረጃዎችን ይዤላችሁ መጥቻለሁ። ሰበር ዜና፣ አርበኛ አሰግድ መኮንን የት እንደገባ አለመታወቁ እንዳሳሰባቸው ቤተሰቦቻቸው ለአማራ ድምጽ ገለጹ። የአማራ ፋኖ ሸዋ እዝ ዋና አዛዥ አሰግድ መኮንን ሐምሌ 15 2016 በአገዛዙ እጅ ከወደቀ በኋላ እስካሁን የገባበት አለመታወቁ የገለጹት የቤተሰቦቻቸው ጉዳይ ይመለከታቸዋል ወደተባሉት የመንግስት ተቋማት በአካል ተገኝተው ብንጠይቅም አድራሻቸው ልናገኝ አልቻልንም ብለዋል። ይሁን እንጂ አንዳንድ የመከላከያ አዛዦች በግላቸው ምርመራ እየተደረገበት መሆኑን ቢነግሯቸውም የት እንደሆነ ግን ከመግለጽ ተቆጥበዋል ይላሉ። በአገዛዙ ቁጥጥር ስር መዋሉን ተከትሎ በመንግስት መገናኛ ብዙኃን በራሱ አንደበት አዲስ አበባ መምጣቱን የገለጸ ቢሆንም የት እንዳረፈና በየትኛውም ተቋም እጅ እንደሚገኝ የተገለጸ ነገር የለም። ጠላት በቋሪት እንደ ቅጠል ረግፏል። የጠላት ጦር የወገን ብትር ሲበዛበት ተማሮ ከሳምንት በፊት በቋሪት ወረዳ የሚገኙ ህዝቦች መገልገያ ተቋማትና መሰረተ ልማቶች አምሃራ እንዳይጠቀምበት የሚል ጥላቻ አውድሞ ጓዙን ሸክፎ ወደ ፍኖተ ሰላም ከተማ መፈርጠጡ ይታወሳል። ይሁን እንጂ ፍኖተ ሰላም የሰነበተው የጠላት ጦር ራሱን ገምግሞ የደረሰበት የፖለቲካ ኪሳራ ለማካሄድ የቋሪት ወረዳ ዳግም ለመቆጣጠር በሁለቱም ቀናት የቆየ ውጊያ ከፍቶ በአይበገሬዎቹ የቋሪት ገረመም ወንዳወቅ አናብስት ተቀጥቅጦ ወደ መጣበት ተመልሷል። የጠላት ጦር ወገን ጠንካራ የመከላከልና ማጥቃት የኃይል ሚዛን ለማዛባት በእጁ አቅጣጫ ከከፈተው ውጊያ በተጨማሪ ከሰከላ ወረዳ ተነስቶ በአባግስ ታሪካዊ ስፍራ በኩል አድርጎ ወደ ቋሪት ለመግባት ሞክሮ የነበረ ቢሆንም በውጊያው ብርጌድ ተመቷል። የወገን ምት ያዳከመው የጁላ ጦር ማምሻውን የጅጋ ከተማ ጭምር ለጀግኖች አስረክቦ ወደ ፍኖተ ሰላም ለመፈርጠጥ ተገዷል። ፋኖ ከተማዋን ይዞ እየተዋደቀ ይገኛል። ከቋሪት በመፈርጠጥ ፍኖተ ሰላም ከተማ የገባው አዛዥ ኃይል በቀጠናው የሚገኙ አምስተኛ ክፍለ ጦር ፋኖዎች በዚህ ሰዓት እየተገረፉ ይገኛሉ። ፋኖዎቹ በሶስቱ አቅጣጫ ወደ ከተማዋ በመግባት ውጊያው መክፈታቸውን ተነግሯል። እስከ አፍንጫው የታጠቀው ኃይል ከጅጋ አቅጣጫ ታንክ፣ ቢኤም እና ዲሽቃ የታጠቁ ወታደራዊ ተሽከርካሪዎች ለፋሽን እያጓጓዙ እንደሆነ ምንጮቹ ገልጸዋል። የአማራ ፋኖ በጎጃም ሙሉ የነጻነት ክትትል አዋጅ መንገዶች ዝግ እንዲሆኑ በትናንትናው ዕለት መግለጫ መስጠቱ ይታወቃል። አሁን በተጀመረው ዘመቻ ሙሉ ጠላት ገርፎ ለማስወጣት ቁርጠኝነት መውሰዱ የአማራ ፋኖ በጎጃም ገልጿል። ቀን የጨለመበት የጁላ በግ በደረቁ ሌሊት ተገርፎ እየተነዳ ነው። ፋኖ ከተማዋን ይዞ እየተዋደቀ ነው። ፍኖተ ሰላም ከተማ የገባው ምርኮኛ ብርሃኑ ጁላ ሰራዊት በነበልባሉ ፋኖ አሁን ከሌሊቱ 5 ሰዓት እየገረፉ ሲሆን በርካታውም የከተማዋ ክፍል በቁጥጥራቸው ስር ማዋል ችለዋል። የአማራ ፋኖ በጎጃም ሙሉ ነጻነት ክትትል አዋጆች መንገዶች ዝግ እንዲሆኑ በትናንትናው ዕለት መግለጫ መስጠቱ የሚታወስ ነው።
አሁን በተጀመረው ዘመቻ ሙሉ ጠላት ገርፎ ለማስወጣት ቁርጠኝነትን ወስዶ የአማራ ፋኖ በጎጃም ድል ለአማራ ፋኖ፣ ድል ለነበልባሉ ፋኖ እያላችሁ ግቡ ቤተሰቦች ማለት ነው። አላህ ሀገራችን ሰላም ያምጣልን፣ አንድነትን፣ ፍቅርን፣ መተሳሰብን ያምጣልን ማለት ነው ውዶችዬ። እና ሁላችሁም ውድ ቤተሰቦች like፣ share፣ subscribe እያደረጋችሁ አበረታቱኝ። ኢንሻአላህ ዋና ዋና መረጃዎችን ለእናንተ አደርሳለሁ ማለት ነው። ውድ ቤተሰቦቼ እናንተ አበረታቱኝ። እና ውድ ቤተሰቦቼ በቀጣይ ቪዲዮ እስከምንገናኝ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።